ህዝቡ በመሰረቱ ሰላም ይፈልጋል። ሁሉም ህዝብ፣ እኔ የሚዋጉትም አካላት ቢሆን ሰላም የሚጠሉ አይመስለኝም በመርህ ደረጃ። ነገር ግን በመንግስትም ይሁን በታጣቂ ኃይሎች በኩል ከጉልበት በዘለለ እውነተኛ ድርድር አድርጌ ሰላም አመጣለሁ የሚል አስተሳሰብ በመጀመሪያ ደረጃ መኖር አለበት። ከጦረኝነት የወጣ አስተሳሰብ። ከዛ በኋላ ደግሞ ዛሬ ጠቅላይ ሚኒስትሩ እንዳሉት የቀበሮዋና የግመሏ ምሳሌ አይነት፣ ግመሏ በጣም የሞላውን ወንዝ እስከ ጉልበቷ ባልሆነ ድረስ ስትሻገረው፣ ቀበሮዋ ደግሞ ስትገባ እንደዋጣት አይነት የሚያስፈራራ አይነት መሆን የለበትም። መንግስት ኃይል አለው፣ እውነት ነው፣ እሳቸውም እንዳሉት ጠቅላይ ሚኒስትሩ። ስለዚህ ያንን ሁኔታ አመቻችቶ ታጣቂ ኃይሎችም በጋራንቲ በሆነ መልኩ መጥተው ጥያቄያቸው የሚያቀርቡበት ሁኔታ ተመቻችቶላቸው መሆን አለበት። ከግጭት፣ ከጦርነት፣ ከሽፍተኝነት እሳቸውም እንዳሉት ከዛ አዙሪት ልንወጣ የምንችለው እውነተኛ ጀኒውን የሆነ የውይይት፣ የድርድር፣ የሰላም ጥሪ ስናደርግ ነው። እሱ ደግሞ ቅድመ ሁኔታ አለው። የመጀመሪያው ነገር ታጣቂ ኃይሎች የሚባሉት ጉዳያችንን ጫካ ገብተን እንፈታለን የሚባሉት ኑ ሲባሉ የሚመጡበት ሜዳ በማን አማካኝነት እንደገና ደግሞ ምን ተማምነው ይምጡ የሚለው ሁኔታ ሊመቻችላቸው ይገባል። ያን ሰዓት ላይ ከዛ ከአዙሪቱ እንወጣለን፣ ውጤትም ይመጣበታል ብዬ አምናለሁ።
አቶ አበራ በዚህ ላይ ያሉትን ሀሳብ።
አመሰግናለሁ።
ያው እንደሚታወቀው ጠቅላይ ሚኒስትሩ ብዙ ጊዜ ጠቅላይ ሚኒስትሩ ብቻ ሳይሆን በየደረጃው ያሉ የፖለቲካ አመራሮች፣ የብልጽግና የፖለቲካ አመራሮች የሰላም ጥሪ ያቀርባሉ። ሁሉ ጊዜ የሰላም ጥሪ ያቀርባሉ። ይሄ በመርህ ደረጃ ልንቃወመው የሚገባም አይደለም። መልካም ነው። ማንም ሰው ተነስቶ ሰላም ነውና መሰረታችን፣ ሰላም ነውና አስፈላጊው ጉዳይና የሰላም እጦት ነውና የሚያንገበግበን የሚነሱ የሰላም አማራጮች ሁሉ መፈተሽ አለባቸው፣ መደገፍ አለባቸው። አሁን ግን ነቅሰን ልናወጣ የሚገባው በትክክል ከልብ የመነጨ ነው ወይ? እነሱስ ምን ያህል ርቀት ምን ያህል እርምጃ ወስደዋል ወይ? ከመጥራት ባሻገር ሰላም ለሰላም በራችን ክፍት ነው ማለት ምን ማለት ነው? አንድን ታጥቆ ጥያቄ አለኝ ብሎ የሚታገል፣ በነገራችን ላይ በሀገሪቱ ህገ መንግስት አመንም ተቀበልንም አልተቀበልንም ከመንግስት ሌላ ታጥቆ ሊንቀሳቀስ የሚገባው ኃይል እንደሌለ ይጠቅሳል። ግን መንግስት መራመድ ያለበትን ርቀት ለሰላም ሲባል እምቢኝ ብለው ያንን ኃይል ወይንም ያንን ህግ እምቢኝ ብለው ጫካ የገቡትን ሰዎች ማምጣት ከተፈለገ ቢያንስ ትጥቅህን ፍታ ላይባል ይችላል። ይሄ አንዱ እርምጃ ነው። አንዱ እርምጃ ነው። ምን ያህል መንግስት በፈቃደኝነት ይራመዳል? እኔ አሁን ከጠቅላይ ሚኒስትሩ የሰላም ጥሪ ችግር የለብኝም፣ ግን አብሮት የሚንሸራሸሩት ማስፈራሪያዎች አዋጭ ናቸው ብዬ አልወስድም። ይባስ እነዚህን የሚታገሉ ኃይሎች እልህ ከማስያዝ ባሻገር እነሱን የሚደግፉ እንደ ህዝብም ሆነ እንደ ቡድን የሚደግፉ ኃይሎችን እልህ ከማስያዝ ባሻገር ውጤት ያመጣል ብዬ አልወስድም። የበሰለ የፖለቲካ አመራር ያስፈልጋል። ጥሪውም በዛው ረገድ በዛው አውድ የበሰለ ሊሆን ይገባል ባይ ነኝ እንጂ እንደ ሰላም ጥሪ ብዙ ጊዜ ተደርጓል። ሌላ በመንግስት ኃይሎች ላይ የሚደረግ ጥሪ ብቻ ወይንም እነሱን ብቻ የእነሱን ክፍተት ብቻ አናጎላም። እንደ አንድ አሳቢ ፖለቲከኛ፣ አሰላሳይ ፖለቲከኛ የነዚህ የሚጠሩ ኃይሎች ራሱ የራሳቸው የጠራ አጀንዳ፣ ማንነት፣ የጠራ አቋም፣ የጠራ አደረጃጀት የላቸውም። Definitely እንደምናውቀው ሁል ጊዜ የሆነ ኃይል ሲነሳ የህዝብን ጥያቄ ይዤ መጥቻለሁ ይላል እንጂ ህዝብ ቆጥሮ የሰጠው አጀንዳ፣ የህዝብ ቆጥሮ የሰጠው ፍላጎትና አማራጭ የለም። ብዙ ጊዜ የሚታወቅ ነገር ስለሆነ አሁንም ደግሞ ወደ መንግስት ስንመለስ ብዙ ነገሮችን ማንሳት ይቻላል። እዛ ማዶ የትግራይ የተበተኑ ኃይሎችን እኮ በሰላሙ ስምምነት መሰረት እስካሁን ወደ ቤታቸው ያልተመለሱ፣ እስካሁን በረሃብ አለንጋ የሚጠበሱ ህዝቦች አሉ። የሰላም የመጨረሻ ፍሬዋ እሷ ነች። አሁንም እኮ ትግራይ ሰላም ነች ብለን የምንወስደው አይደለም። ይሄ የአማራው ጦርነት እኮ የትግራይ ሁለተኛው ምዕራፍ ወላፈን ነው የፈጠረው። ለምን ብዙ ፍላጎት ያላቸው ራሱ ብልጽግና ውስጥ ያሉ የብአዴን ኃይሎች፣ ሌሎች ኃይሎች የመጓተት ወይንም ግማሹ የመሬት አጀንዳን ግማሹ ሌሎች አጀንዳን ይዘው ወደ ጦርነት የገቡበት ሁኔታ ስለነበረ፣ ግማሹ የጠራ ሀገራዊ ምልከታ የሌለው የፖለቲካ አሰላለፍ ብልጽግና ውስጥም ስለነበረ ራሳቸው ተጠላልፈው ሀገርንም ያልሆነ ጉዳይ ውስጥ የከተቱትና እሳቸው ይጠራሉ፣ ሁልጊዜ ይጠራሉ። ችግር የለም፣ እንደ ቃል ችግር የለም። ዙሪያቸውን ሲፈትሹ ግን እያንዳንዱ መዋቅራቸው ሰላም ፈላጊ ነው ብዬ አላምንም። እና እነዚህ ውስብስብ ጉዳዮች ስላሉ ጥሪው መልካም ነው፣ ሊበረታታ ይገባል። ግን አስፈጻሚ አካል አለው ይሄንን ሊቀበል እውነትም በራቸው ክፍት ነው ወይ የሚለውን ጥያቄ ማስቀመጥ ተገቢ ነው የሚሆነው።
በጣም አመሰግናለሁ። እንግዲህ በቀጥታ በትጥቅ ትግል ውስጥ ተሳታፊ ከሆኑ አካላት ወጣ ስንል በማህበረሰቡ ዘንድ ደግሞ ለሰላም የዘመረን ሰው መደቆስ ወይም ፈርጆ ማጥላላት፣ እንዲህ አይነት ነገሮች ለሰላም ሂደቱ ተጽዕኖ አይኖረውም ወይ? አቶ አበራ።
እንግዲህ ያለው ነገር እንግዲህ እንደ መረዳታችን ጥቂት ጥቂት ጽንፍ የረገጠ አስተሳሰብ ያላቸው ሰዎች ቆምንልህ ካሉት ያ ብሔር ወይም ያ ቡድን ተጠቅልሎ ነው ገደል የሚገባው። ይህንን ትልቅ ነገር ማንሳት የፈለግኩት ምንድን ነው፣ በትግራዩ ጦርነት የተፈጸመው ነገር ነው። በትግራዩ ጦርነት ህወሓትን ወይንም የፓርቲ ኃይልንና ህዝብን መለየት ያልቻልንበት በጅምላ ትግራዋይ የሆነውን ሰው ብቻ በመፈረጅ ህዝብ ላይ እልቂት እንዲመጣ የጦር ወንጀሎች እንዲፈጸሙ አስተዋጽኦ ያደረግንን እዚህ ውስጥ ያለን ፓርቲዎችም ጭምር ማለት ነው። በሚያሳፍር ሁኔታ የሃይማኖት አባቶች እኮ በስመ አብ ወወልድ በመንፈስ ቅዱስ ወይንም ደግሞ በሚባለው በሌሎችም እምነቶች ባርከው ጦርነትን የከፈቱበት ወይንም ደግሞ የላኩበት እኮ የኛ የወረደ የማንነት ወይንም የዘቀጠ በዛን ዘመን በኢህአፓ ዘመን ወይንም በዛ በ60 ምናምኖቹ ዓመት የነበረውን ያህል የአእምሮ ንቃት የሌለን ሰዎች ሆነን አልፈናል። በዛም ደግሞ ዋጋ ከፍለናል። ህዝብ አልቋል፣ ኢኮኖሚ ሾቋል። የማይታረቁ ጠባሳዎች ያስቀምጠናል ማህበረሰባችን ላይ የማይታረቁ ጠባሳዎች ነገ ትልቅ ዋጋ የሚያስከፍሉን። ትላንትና በተለያዩ technical ስህተቶች በፖለቲካ ሊሆን ይችላል፣ ሌሎች ጉዳዮች ኤርትሪያን እንዳያጣን ሁላ ለትግራይ አደጋ ሊሆን የሚችል ትልቅ ቂም አስቀምጠናል። ጎረቤት ሀገሮችን የአፋርን እና የአማራንና የትግራይ ህዝቦች በጠላትነት በደም አጋብተናል። ይሄ እዚህ ያለን ፖለቲከኞች ጭምር ጦርነቱን ስንደግፍ ስናጨበጭብ በለው ስንል የነበርን ስለሆነ ይሄ የንቃተ ህሊና ጉዳይ ነው። ማህበረሰባችንን ወቅሰው ምንድን ነው የሆነ ነገር ሲባል ለምሳሌ ያን የተባለው አይነት ነገር ዛሬም ሌላ ስለሚባል ሁልጊዜ ፖለቲከኞች አቅጣጫ ስናስይዝ ነጋችንን አናስብም፣ የዛሬ ነጥብ ማስቆጠራችንን ነው። ጁንታ ስንባል ማህበረሰብ በሙሉ ተሰልፎ ተቃዋሚ የለም፣ ደጋፊ የለም፣ የሃይማኖት አባት የለም፣ ጁንታ ይላል ማህበረሰቡ ሁሉ። ጁንታ ትርጉሙ ስንቲ እንደ ፖለቲካ ትንታኔ ሰጥቶ ይሄ ኃይል ለምንድን ነው ነገ ወደዚህ ብዙዎች ይላሉ። የዛሬ የአማራው ጦርነት የትግራይ ትላንት ጦርነት ነው ውጤቱ። ይህንን የተረዳ ፖለቲከኛ የተነተነ ፖለቲከኛ ግን ያኔ አልነበረም። ዛሬ ከሆነ በኋላ በእሳቱ ከተቃጠልን በኋላ አሁንም አማራ ክልል ውስጥ ይሄ ጦርነት እንዲቆም የማይፈለግበት ሁኔታ አለ ብዬ እወስዳለሁ። ለምን የማዕከላዊ መንግስትን ለማጽናት ብዙ ዋጋ በዛ በኩል ማዳከም human power ኢኮኖሚ ማዳከም እንደተፈለገ ሁላ እዚህም ማዳከም አለበት ተብሎ ስለሚታሰብ ይሄንን ሊያሰላስል የሚችል ፖለቲከኛ የለንም። ተሰልፎ ጦርነቱን ሲደግፍ የነበረ ነው 90%፣ 99.9% ፖለቲከኛው። እንደውም አንዳንድ ማህበረሰቦች ይሻሉ ነበረ። ሲጀመር የእያንዳንዱን ጥያቄ የማህበረሰብ ጥያቄ የግለሰብ ጥያቄን ለይቶ የሚያይ ፖለቲከኛ ስላልነበረ በዛም ሁኔታ በስሜት የተቃኘ ህዝብ፣ በስሜት የተቃኘ ፖለቲከኛ ወይም ደግሞ ያላገናዘበ ፖለቲከኛ ስብስብ ስለነበርንም ጭምር እኔም ጭምር just ምንም ጦርነቱን በወቅቱ ብቃወምም በተረዳኝ መጠን ነው ብንልም just እንደ ሰው እንኳን ልናስብ ያልቻልንባቸው ብዙ የሚያሙ ጉዳዮች ስለነበሩ ነው። ይህንን no የሚል ማህበረሰብ ስለሌለ እኛም ፖለቲከኞች ይህንን ስላላነቃ እንዲነቃ ስላላደረግን አእምሮ ላይ ስላልሰራን እንኳን ልንሰራ እኛም መንቃት ሳይችል ቀርተን አንድ የፖለቲካ አቅጣጫ እንደ ጋሪ ፈረስ አይተን ጁንታ ሲባል ጁንታ፣ ፋኖ ማነው ጽንፈኛ ሲባል ጽንፈኛ፣ ሸኔ ሲባል ሸኔ።